On Coleman, on it goes to Bernardo Silva. Oh, it's gone in! Little ricochet on the way through, and City lead. To put City in front, Pickford saves. Haaland offside. Stays at 1-1.
Palmer, brilliantly done. And still Palmer! Oh, it's wonderful. It's a classic Cole Palmer goal.
Has found its way through, and Mohamed Salah scores again. How? Well, only he will know. But quite simply, he did it because he's Mohamed Salah.
And Manchester United will wonder what has hit them on Boxing Day at full time. It's Wolverhampton Wanderers 2.
የ Boxing Day ጨዋታዎች፣ አስደናቂ ውጤቶች፣ ያልተጠበቁ ሽንፈቶች፣ ላለመውደቅ የታገሉ ታናናሾች፣ ለመነሳት ያቃታቸው ታላላቆች፣ ብዙ የስሜት መለዋወጦች። ለሲቲና ጓርዲዮላ የተስፋ ጭላንጭል የለም። የማሸነፊያው መንገድ አሁንም አልተፈጠረም። የጨዋታ ቁጥሮች 13 ብለዋል። ጓርዲዮላና ቡድኑ ከኤቨርተንም አስፈላጊውን 3 ነጥብ አጥተዋል። ማንቸስተር ዩናይትድ እንደ ኦሎምፒክ ዓመታትን ቆይተው በመታየታቸው ኦሎምፒኮስ የሚል ቅጽል ስም የተሰጣቸው ጎሎች በቀጥታ ከማዕዘን እየገቡበት ጭምር በመሸነፍ መነጋገሪያ ሆኗል። ሩበን አሞሪም የማዕበሉን መምጣት ያውቁ ነበር፣ ተናግረውም ነበር። ግን በዚህ ልክ እንደሚጥላቸው አስበው ይሆን? ዩናይትድና ፈተናው የቀጠሉበት Boxing Day። ዘጠኝ ጨዋታ ያልተሸነፉት፣ ወደ ዋንጫው መጡ የተባሉት ሰማያዎቹ ወደ ኋላ ተመተው ተመልሰዋል። ከ45 ዓመታት በኋላ ፉላም በሜዳቸው ለመጀመሪያ ጊዜ የጨበጡትን ነጥቋቸዋል። አንጌ ፖስቴኮግሉ መከላከልን ከስልጠና መዝገባቸው ውስጥ በትክክል መጻፍ ያቃታቸው የቶትናሙ መሪ ዘጠነኛ የፕሪምየር ሊግ ሽንፈታቸውን ተጎንጭተዋል። መድፈኞቹ ዛሬ ይጠበቃሉ። ካሸነፉ የሁለተኝነት መንበሩን ከቼልሲ ይረከባሉ። Boxing Day ግን የሊቨርፑል ነበር። አርኔ ስሎትና ልጆቻቸው ፊት የእውነት የሚቆመው ተፎካካሪ ማን ነው? የ Boxing Day ጨዋታዎች በትሪቡን ዳሰሳ።
Here comes the ball into the box. It's a dangerous one. It's straight in from the corner again. Manchester United have conceded direct from the corner. This could finish things off. Two on one against Andre Onana. Across it comes. Shot comes in. It's 2-0.
ከሞሊኖ እንጀምር። በቀጥታ ከማዕዘን የሚመቱ ኳሶች ሳይገጩ ጎል የመሆናቸው ነገር እምብዛም የተለመደ አይደለም። እጅግ አልፎ አልፎ ስለሚመጡም ኦሎምፒኮስ የሚል ስያሜ የተሰጣቸው። ዩናይትድ ግን በጥቂት ቀናት፣ ለዛውም በ7 ቀናት ልዩነት የኦሎምፒኮስ ሁለት ጎሎች ሰለባ ሆነ። ሶንግ ሆሚና ማቴዎስ ኩና በቀጥታ ከማዕዘን ጎል አግብተው እንደ ኦሎምፒክ በዓመታት የሚታዩትን ጎሎች ኦሎምፒኮስ የዩናይትድ መሸነፊያ ጎሎች አደረጓቸው። በዚህ season ብቻ 10ኛው የቆመ ኳስ በሞሊኖ ተቆጠረ ዩናይትድ ላይ። ማንቸስተር ከአምስት ጨዋታዎች በአራቱ ተሸነፈ። እጅግ ፈታኝ 22 ቀናት ለሩበን አሞሪም። ማዕበሉ እየጠነከረ መጥቶ ዩናይትድንና አሞሪምን ባልጠበቁት መልኩ እያንገዳግዳቸው ነው። ባለፉት ሁለት ጨዋታዎች አምስት ጎል ተቆጥሮበት ምንም ያላገባ ዩናይትድ እያሸነፈ የሚሰራ ቡድን የመሆኑ ጉዳይ አጠራጣሪ ሆኗል። ሩበን አሞሪም ቴንሃግ ከመሰናበታቸው በፊት ከተሸነፉት የጨዋታ ቁጥር በላይ በሁሉም ውድድሮች ተሸንፈዋል። በእርግጥ በሞሊኖ በወልቭስ ለመሸነፋቸው የአምበሉ ብሩኖ ፈርናንዴስ የእብደት ውሳኔዎች አስተዋጽኦ ነበራቸው። በአንድ የውድድር ዓመት ሶስት ቀይ ካርድ በማየት የኔማንያ ቪዲችን መጥፎ ሪከርድ ተጋርቷል። ይሄ የውድድር ዓመት ከመጀመሩ በፊት በዩናይትድ አንድም ቀይ ካርድ ያልነበረው ብሩኖ ፈርናንዴስ አላስፈላጊ ድርጊቶቹ ያስከተሏቸው ሁለት ቢጫ ካርዶች ዩናይትድን ዋጋ እንዳስከፈሉት ራሳቸው ሩበን አሞሪም መሰከሩ።
Here comes the ball into the box. It's a dangerous one. It's straight in from the corner again. Manchester United have conceded direct from the corner.
ወልቭስ በ98ኛው ደቂቃ ሁለተኛ ጎል ቢያስቆጥርም የጨዋታው ወሳኝ ጎል ግን ከማዕዘን ኩንሃ ያስቆጠራት የመጀመሪያ ጎል ነበረች። ዩናይትድ አርሰናል፣ ኖቲንግሃም፣ በርንሞዝ፣ ቶትናም እንዳደረጉት ሁሉ በሞሊኖ የቆመ ኳስ መከላከል ያልቻለ ቡድን ሆኗል። አሞሪም ከስድስት የፕሪምየር ሊግ ጨዋታዎች 7 ነጥብ ብቻ ይዘው 11ዱን ጥለዋል። ወልቭስን ከሁለት ጨዋታ 6 ነጥብ ያስገኙለት የሀገራቸው ተወላጁ ቪቶር ፔሬራ ከአሞሪም ውጤት በሁለት ጨዋታ ብቻ በአንድ ነጥብ ያነሰ ውጤት ሰብስበዋል። በእርግጥ ማንቸስተር ዩናይትድ በዚህ መንገድ ባሉት የተጫዋቾች ስብስብ የሚፈለገውን ውጤት ያመጣሉ የሚለው ነገር አነጋጋሪነቱም ጨምሯል። የቀድሞ የዩናይትድ ተጫዋች ኦዌን ሃርግሬቭስ የትኛውም ታላቅ ቡድን የማንቸስተር ዩናይትድ፣ የማንቸስተር ሲቲ፣ የአርሰናል፣ የሊቨርፑል፣ የየትኛውም ታላላቅ ቡድኖችን ሳስታውስ የሚናበቡ ተከላካዮች፣ የተዋሃዱ አማካዮች፣ አለዚያም የሚተጋገዙና የሚረዳዱ አጥቂዎች ነበሯቸው። ዩናይትድ አሁን የቡድኑ የትኛውም ክፍል ላይ የሚተዋወቁ ተጫዋቾችን ያሰልፋል ለማለት አልደፍርም ሲል ሀሳቡን ተናግሯል። ማይክል ኦዌን፣ ሩበን አሞሪም ፈተና እንደሚጠብቃቸው አውቀዋል። በእርግጥ ግን ይህን ያህል እንደሚከብዳቸው እሳቸውም አልገመቱም ሲል ተናግሯል። ልንቸገር እንችላለን፣ ግን በሂደት አሸናፊውን ዩናይትድን እንወልዳለን ያሉት አሞሪም ቡድኑን ስንገነባም ለማሸነፍ ዋጋ እየሰጠን ነው ቢሉም እስካሁን ነገሮች ከብደዋቸዋል።
This could finish things off. Two on one against Andre Onana. Across it comes, shot comes in, it's 2-0.
ቀጣዩ ከባድ ጨዋታ ወደ ኦልድትራፎርድ ይሆናል። በጥሩ አቋም ላይ የሚገኘው የኤዲ ሃው ኒውካስል ዩናይትድ ከአሞሪምና ማንቸስተር ፊት የሚቆመው ተረኛው ቡድን ነው። በእንቅርት ላይ ጆሮ ደግፍ እንዲሉ ብሩኖ ፈርናንዴዝ እና ማኑኤል ኡጋርቴን በቅጣት የማያሰልፈው ዩናይትድ ከ3 ቀናት በኋላስ እንዴት ፈተናውን ይወጣል? አሞሪም በፍጥነት የቁልቁለት ጉዞውን መቀልበስ ካልቻሉም በትዕግስት የእሳቸው ቡድን አይደለም በሚል የሚጠበቁበት ጊዜስ አይፈተንም ይሆን? ዩናይትድን በተለያዩ ውሳኔዎቹ ወደ መስመር ለመመለስ የማንቸስተርን ታላቅነት እንደገና ለማምጣት ተስፋ የተደረገበት የራትክሊፍ አስተዳደር በማንቸስተር ዩናይትድ ታሪክ እጅግ መጥፎውን የዝቅታ ጊዜ እንዳይጽፍ ቶሎ ማዕበሉ መረጋጋት አለበት። ከወራጅ ቀጠናው በ8 ነጥብ ብቻ ከፍ ብሎ የሚገኘው ማንቸስተር በሜዳው ከኒውካስል፣ ከሜዳው ውጪ ከሊቨርፑል የሚያደርጋቸው ሁለቱ ተከታታይ ጨዋታዎች ብዙ ነገሮችን ማስከተላቸው ወይም መቀየራቸው አይቀርም።
Palmer, brilliantly done. And still Palmer! Oh, it's wonderful. It's a classic Cole Palmer goal. Is down holding his face, but play's going on. Robinson stuck it over to the far post and the header back across goal in from Wilson. Fulham level for Muniz. He's done just that. Deep into stoppage time. Chelsea switched off, Fulham didn't, and they lead 2-1.
ኤንዞ ማሬስካና ቡድናቸው ቼልሲ ጨዋታው ሊጠናቀቅ ከ10 ያነሰ ደቂቃዎች እስኪቀሩ ድረስ በመልካም አቅጣጫ ላይ ነበሩ። የዘንድሮ የፕሪምየር ሊጉ ልዩ ክስተቶች መካከል ፍጹም በማይዘነጋ የግል ብቃት ያስቆጠራት ጎል ሶስቱን ነጥቦች ለቼልሲ ያስገኘች ትመስል ነበር። ኮል ፓልመር ያገባት ኳስ ድንቅ ነበረች። ፉላም በቼልሲ ሜዳ ቀላል ተጋጣሚ ነው። የመጨረሻ የፉላም ድል ከ45 ዓመት በፊት በ1979 እንደ አውሮፓውያን አቆጣጠር ስታምፎርድ ብሪጅ ላይ የተመዘገበ ነበር። የማርኮ ሲልቫ ቡድን መጀመሪያ በሃሪ ዊልሰን፣ መጨረሻ ደግሞ በሽፍራፊ ጊዜያት በሙኒዝ ሰማያዊውን የስታምፎርድ ብሪጅ ድባብ ጸጥ ያደረጉ ሁለት ጎሎችን አስቆጥሮ ብዙ የተወራለትን የቼልሲ ግስጋሴ አቁሞታል። ዘጠኝ ጨዋታዎችን ያለአንዳች ሽንፈት የተጓዙት ቼልሲዎች የፕሪምየር ሊጉ የዘንድሮ ክስተት ቡድን ከሆኑት በአንዱ ፉላም የረሱትን ሽንፈት እንዲያስታውሱት ሆነዋል። ልክ አርሰናልን ነጥብ ሲያስጥሉ እንዳደረጉት አምስት የኋላ ተከላካይ፣ ከፊት የሚጋረዱ አራት አማካዮች ለየትኛውም የቼልሲ እንቅስቃሴ እንቅፋት እንዲሆኑ አደረጉ። ጄደን ሳንቾ፣ ፔድሮ ኔቶ በሁለቱ ክንፎች ትርጉም አልባ እንዲሆኑም ቻሉ። ቼልሲ ጥቂት ተጨማሪ አጋጣሚዎችን ፈጥሮ አልተጠቀመባቸውም። ማርኮ ሲልቫና ተቀያሪዎቻቸው ግን የቼልሲን መከላከል ሁለት ጊዜ ጥሰው እጅግ ወሳኝ ሶስት ነጥቦችን ከብሪጅ ወስደዋል።
Is down holding his face, but play's going on. Robinson stuck it over to the far post and the header back across goal in from Wilson. Fulham level for Muniz. He's done just that. Deep into stoppage time. Chelsea switched off, Fulham didn't, and they lead 2-1.
ኤንዞ ማሬስካ ደጋግመው ለፕሪምየር ሊጉ ዋንጫ ዘንድሮ አንፎካከርም ወዳሉበት ቦታ ተመልሰዋል። በኤቨርተንና በፉላም አምስት ነጥቦችን ጥለው መንገዱን ለሊቨርፑል የበለጠ አስፍተዋል። ቀጣይ ተጋጣሚዎችም ልክ እንደ አርሰናል ሁሉ ለቼልሲም የኤቨርተንንና ፉልሃምን ታክቲክ ይዘው መምጣታቸው የሚቀር አይመስልም። ማሬስካ የተለያዩ አማራጮችን ይዘው መምጣት እንዳለባቸው የጠቆሙ ሁለት ጨዋታዎችን ተመልክተናል። ቼልሲዎች የ5-4-1ዱን የማርኮስ ሲልቫን ፉላምን ማሸነፍ ባይችሉም ግን በሚያድግ እየበሰለ በሚመጣ ወጣት ቡድናቸው እስከ መጨረሻው እንደሚታገሉና ብዙ እንደሚጓዙ ግን መገመት ይቻላል።
Palmer, brilliantly done. And still Palmer! Oh, it's wonderful. It's a classic Cole Palmer goal.
ኤንዞ ማሬስካ ከጨዋታው በኋላ ተናገሩ። ሁለተኛው አጋማሽ እንደተጀመረ ለመጀመሪያዎቹ 10ና 15 ደቂቃዎች ፉላሞች ብዙ እድሎችንና ሽግግሮችን ወደ እኛ አብዝተው እንዲያደርጉ ፈቀድን። የተሻለ የጨዋታ ቁጥጥር ያስፈልገን ነበር። ደግሞ በጨዋታው የመጨረሻ ደቂቃ ላይ ጎል በማስተናገዳችን እድለኛ አልነበርም። ፉላም በፍጥነት ወደ ተቃራኒ ግብ ክልል መድረስ የሚችሉ እንደ አሌክስ ኢዮቤ፣ አዳማ ትራውሬና ራውል ሄሚኔዝ አይነት ተጫዋቾች አሏቸው። እናም እያንዳንዱን የፉላም የሁለተኛ አጋማሽ የሽግግር እንቅስቃሴ በተሻለ ሁኔታ መቆጣጠር ነበረብን ብለዋል። ከሁሉም የፕሪምየር ሊግ የዋንጫ ተፎካካሪ ቡድኖች የተሻለ መርሃ ግብር የነበራቸውና የሊቨርፑልና የአርሰናል ነጥቦችን በተከታታይ መጣል ተጠቅመው ፕሪምየር ሊጉን እስከ መምራት የሚደርስ እድል ሊያገኙ ይችሉ የነበሩት ሰማያዎቹም አሁን ነጥብ የመጣል ተራው ወደ እነሱ ዞሯል። በተለይ በፉላሙ ጨዋታ የ1-0 እድላቸውን አሳልፈው የሰጡበት አጋጣሚ ቡድኑ ገና መብሰል እንዳለበት የጠቆመ ነው የሚል አስተያየቶች እንዲሰጡበት አድርጓል። ቼልሲ ከሜዳ ውጭ የፊታችን ሰኞ ኢፕስዊች ታውንን በመግጠም ይመለሳል።
To take on Coleman. On it goes to Bernardo Silva. Oh, it's gone in! Little ricochet on the way through, and City lead. And on it goes now, and Ndiaye. It's 1-1 against the run of play. Everton equalise. Gone instead to Savinho. Savinho. Oh, is that a foul? It is by Mykolenko. City penalty to put City in front. Pickford saves. Haaland offside. Stays at 1-1.
ለማንቸስተር ሲቲና ለፔፕ ጓርዲዮላ ከዋሻው መጨረሻ የሚታይ የብርሃን ጭላንጭል አልተገኘም። ተስፋ አስቆራጭ ውጤት ቀጥሏል። ኤቨርተንም ከማንቸስተር ሲቲ ሜዳ ነጥብ ወስዷል። ማንቸስተር ሲቲ በ13 ጨዋታ አንድ ብቻ እንዳሸነፈ፣ ከሁሉ በላይ ግን የዚህ ውጥንቅጥ መጨረሻ የት ነው ለጓርዲዮላና ለሲቲ የሚለውን ሳይጠቁም የ Boxing Day የመክፈቻ ጨዋታ ተጠናቋል። ከጎል ጋር የተኳረፈው ኤርሊንግ ብሮት ሃላንድ ለሲቲ የተገኘውን የፍጹም ቅጣት ምት በሁለተኛው አጋማሽ አምክኗል። ጨዋታ በተካሄደ ቁጥር ሲቲ ከዋንጫው ፍጹም እየራቀ በደረጃ እየተንሸራተተ መሄዱ እውነት ሆኖ ቀጥሏል። ሲቲ ቀድሞ በበርናርዶ ሲልቫ ጎል ቢያገባም ኢሊማን ንዲያዬ የኤቨርተንን የአቻነት ጎል ሳይዘገይ አስቆጥሯል። ፔፕ ጓርዲዮላ አሁን የቀረው ብቸኛ ምርጫ የጥር የዝውውር መስኮትን ሲጠቀም ተጫዋቾችን ወደ ቡድኑ መቀላቀል ሲችል እንደሆነ ከኤቨርተኑ ጨዋታ አስቀድሞ በእርግጥም ተናግሯል። ማንቸስተር ሲቲ ከውስጥ መፍትሄ ያለቀበት ይመስላል። የተጫዋቾች በተለያዩ ቦታዎች መሞከር፣ እያቀያየሩ ማስገባት እና ሌሎች የጓርዲዮላ ሙከራዎች የሲቲን ክፍተት አልደፈኑም። ከፊት የማያስፈራ፣ መሀል ላይ ብልጫ የሌለው፣ መከላከሉ ያልተደፈነ የሲቲ ስብስብ ወሳኝ አዳኝ ተጫዋቾችን ከውጭ ይፈልጋል።
And on it goes now, and Ndiaye. It's 1-1 against the run of play. Everton equalise.
ከአርሰናልና ቼልሲ ተመሳሳይ አንዳንድ ነጥብ የወሰደው የሾን ዳይቹ ቡድን ኤቨርተን ለጓርዲዮላ ሲቲ ሌላ የጭንቀት ቀን ፈጥሮ ወጥቷል። ሲቲ ጥሩ ነው ተብሎ በተገመተባቸው ጥቂት አጋጣሚዎች እንኳ የሚፈጥራቸውን እድሎች አይጠቀምም። ቀድሞ ጎል ቢያገባም እንደማይቆጠርበት ማረጋገጥ አይችልም። ግን ፔፕ አሁንም ከኤቨርተኑ ጨዋታ በኋላ ከውጤቱ ውጪ ሁሉም ነገር ልክ ነበር ሲል ተናግሯል። በጣም ጥሩ ተጫውተናል፣ እድልም ፈጥረናል። የገባብን ለመጀመሪያ ጊዜ ወደ ግብ ክልላችን በመጡበት አጋጣሚ ነው። እየተሻሻልን መቀጠል አማራጫችን ነው። በመከላከልና በማጥቃት ጥሩ ከሆነው ኤቨርተን ጋር የግብ ክልላቸው ውስጥ እየገባን በርካታ ሙከራዎችን ማድረግ ችለናል። ውጤቱ የፈለግነው ባይሆንም ጥሩ ነበርን። በራስ መተማመናችን ከውጤት ጋር ይመለሳል ብሏል። አሁን ከሊቨርፑል ጋር ያለው የነጥብ ልዩነት በጣም እየሰፋ ነው። ቀስ በቀስ ሲቲ ለቻምፒየንስ ሊግ ቦታ እንኳን ከላይ የሚያያቸው ቡድኖች ቁጥራቸው እየጨመረ ነው። ለሲቲ ዋንጫ ሳይሆን አንድ ጨዋታ ማሸነፍ ብርቅ ሆኗል። ገና ሊቨርፑል ተስተካካይ ጨዋታ ያለው በ14 ነጥቦች ርቀት ላይ የሚገኘው ወራሪው የጓርዲዮላ ቡድን መነጋገሪያነቱ ቀጥሏል። ለ14 ተከታታይ ዓመታት በአውሮፓ ቻምፒየንስ ሊግ ውድድር ላይ የተገኘው ማንቸስተር ሲቲ አራት ውስጥ መግባትም ሊከብደው ይችላል ያለው ፔፕ ጓርዲዮላ አሁን ፊቱን ወደ ጥር የዝውውር መስኮት ያዞራል። ሲቲ በቀጣይ ጨዋታው ሌስተርን ከሜዳ ውጭ ይገጥማል።
It's going to come all the way through, and Ayew has scored, and that stuns Anfield. Again, he stepped away from one challenge. There's the F. Oh, yes! Oh, yes, Cody Gakpo! It comes back for Salah and Mac Allister, and goal by Curtis Jones. Liverpool's start to this second half has been explosive, and his little clip has found its way through, and Mohamed Salah scores again. He did it because he's Mohamed Salah.
Boxing Day ሲጠናቀቅ የሊቨርፑል ነበር። በአንፊልድ ሮድ ሌስተርን ያስተናገዱት ቀዮቹ 17ኛ ድላቸውን አስመዝግበዋል። ሌስተር አስቀድሞ ጎል ቢያስቆጥርም ሊቨርፑል በኮዲ ጋክፖ ከርቲስ ጆንስና መሐመድ ሳላህ ጎሎች 3 ነጥብ ይዞ ወጥቷል። ከቼልሲ ጋር የ7 ነጥብ መሪነትን ፈጥሯል። ተስተካካይ ጨዋታ እያላቸውም ጭምር። በእያንዳንዱ ጨዋታ ስሙን በደማቁ እየጻፈ የሚገኘው የፕሪሚየር ሊጉን ሰንጠረዥ በጎልም ለጎል የሚሆኑ ኳሶችን በማቀበል የሚመራው መሐመድ ሳላህ ከጨዋታው ልዩነት ፈጣሪዎች መካከል እንደተለመደው ነበር። አሁንም ሊቨርፑልን የሚያቆመው ክለብ ማን ነው? ከፌይኖርድ መጥተው ሳይታሰብ በመጀመሪያ ውድድር ዘመናቸው አስደናቂ ግስጋሴ እያደረጉ ያሉትን አርኔ ስሎትን ማን ይገዳደራቸዋል የሚለው ነገር አብይ ጥያቄ ሆኖ ይቀጥላል። መድፈኞቹ ዛሬ ኢፕስዊችን ካሸነፉ ከሊቨርፑል ቀጥሎ የ Boxing Day መርሃ ግብርን በጥሩ መልኩ ያልፋሉ። የሁለተኝነት ደረጃን ከቼልሲ ይረከባሉ። ከሊቨርፑል በ6 ነጥብ ርቀት ቢያንስ ሊቨርፑል ተስተካካዩን እስኪጫወት መቀመጥ ይችላሉ።
And his little clip has found its way through, and Mohamed Salah scores again. He did it because he's Mohamed Salah.
አንጌ ፖስቴኮግሉና ስፐርስ ሽንፈታቸው ቀጥሏል። በቀድሞ የስፐርስ አሰልጣኝ ኑኖ ኤስፒሪቶ ሳንቶስ የሚሰለጥነው ኖቲንግሃም ፎረስት ቶትናምን ዘጠነኛ የፕሪሚየር ሊግ ሽንፈቱን እንዲጎነጭ አድርጎታል። በጥሩ ግስጋሴ ላይ የሚገኘው ኒውካስል አስቶን ቪላን 3-0 ረምርሞታል። ሊቨርፑል ከገና ማግስትም አልተቻለም። ማሬስካ ወደ ፈተና ተመልሷል። ዩናይትድ በውሽንፍሩ መሃል መቆም አቅቶታል። ለሲቲ የመውጫ ብርሃን አልተፈጠረም። የአርሰናል ጉዳይ ዛሬ ምሽት ይታያል። ፕሪሚየር ሊጉ አጓጊነቱ ቀጥሏል። የ Boxing Day ዳሰሳ።